በመጪው ሰኞ የአሜሪካ ፕሬዝዳንት በመሆን ከጆ ባይደን መንበረ ስልጣኑን የሚረከቡት ዶናልድ ትራምፕ እስከ 7 ቢሊዮን የአሜሪካ ዶላር የሚገመት ሀብት እንዳላቸው ይታመናል። ዶናልድ ትራምፕ ከራሳቸው በቢሊዮን ዶላር ከሚገመት ሀብት ባሻገር የዓለም ቀዳሚውን ባለሀብት ኤለን መስክን ጨምሮ 11 ቢሊዮነሮች አጋሮቻቸው መሆናቸው ይነገራል። ይህ ሁኔታና አጋጣሚ ለተሰናባቹ ፕሬዝዳንት ጆ ባይደን ለአሜሪካውያን ባደረጉት የስንብት ንግግር ዋነኛ ማጠንጠኛ ሆኗል። ያለፉትን 4 ዓመታት ከነጩ ቤተ መንግስት ሆነው አሜሪካንን ብሎም የዓለምን ፖለቲካ ሲዘውሩ የነበሩት ጆ ባይደን የስንብት መልእክታቸው በስጋት የታጀበ ሆኗል። አስገራሚው ነገር ስጋቱ ከሌላ የዓለም ክፍል የመጣ ሳይሆን በአሜሪካ የሀብት ቁንጮ ላይ የሚገኙ ቢሊዮነሮች መሆናቸው ነው። ጆ ባይደን በስንብት ንግግራቸው ኦሊጋርኪዎችና የናጠጡ ሀብታሞች ለአሜሪካ ዲሞክራሲ ከፍተኛ ስጋት ናቸው የሚል ንግግር አድርገዋል። ኦሊጋርኪ በአሜሪካ ቅርጽ እየያዘ ነው ያሉት ተሰናባቹ የአሜሪካ ፕሬዝዳንት የናጠጡ ሀብታሞች ስልጣንና ተጽዕኖ ዲሞክራሲን፣ መሰረታዊ መብትና ነጻነትንና ምክንያታዊ የሆነን የማደግ መንገድ ስጋት ላይ ጥለዋል ብለዋል። በጥቂት ጽንፈኛ ባለጸጋዎች ስልጣን መከማቸቱ አደገኛ መሆኑን ያስጠነቀቁት ጆ ባይደን ስልጣንን በአግባቡ አለመጠቀም በተገቢ መንገድ ቁጥጥር ካልተደረገበት ከፍተኛ አደጋ እንደሚያስከትል ማስጠንቀቃቸውን የአልጀዚራ ዘገባ ያመለክታል። የኢሮኒውስ ዘገባ ደግሞ በጥቂቶች ከተያዘው ሀብት ባሻገር ጆ ባይደን በተቋማት ላይ ስጋት እንዳለባቸው ያመለክታል። ተሰናባቹ ፕሬዝዳንት የማደግ አቅም ያላቸው ውስብስብ የቴክኖሎጂ ኢንዱስትሪዎች ሀገራችን ላይ በደቀኑት አደጋ ላይም እኩል ስጋት አለኝ ሲሉ ነው የተናገሩት። በአሜሪካ የውስጥ ፖለቲካ ላይ ከፍ ያለ ዋጋ ያለው ንግግር ያደረጉት ጆ ባይደን በቀጥታ የዶናልድ ትራምፕን ስም ባይጠሩም መልእክቱ ግን ለመጪው ፕሬዝዳንት የሚመስልበት በርካታ ነጥቦች አሉት። ጆ ባይደን ማንኛውም ፕሬዝዳንት ስልጣን ላይ እያለ ከሰራው ወንጀል ተጠያቂነት ነፃ ሊሆን አይገባም የሚል የመከራከሪያ ሀሳብ ያነሱ ሲሆን የፕሬዝዳንቶችን ተጠያቂነት ለማረጋገጥ የህገ መንግስት ማሻሻያ እንዲደረግ ጥሪ አቅርበዋል። ዘጋርዲያን የጆ ባይደን ንግግር አንኳር ነጥብ ነው ብሎ ያሰፈረው ሌላኛው ሀሳብ ስልጣንን ያለ አግባብ ለመጠቀም አሜሪካውያንን በሐሰተኛና አሳሳች መረጃዎች ናዳ እየተቀበሩ ነው የሚለው ነው። ነፃ ሚዲያ እየጠፋ ነው ያሉት ጆ ባይደን ማህበራዊ ሚዲያዎች እውነታን ማረጋገጥ ትተዋል፣ ስልጣንና ለትርፍ ሲሉ እውነትን እየሸፋፈኗት ነው ሲሉ ተናግረዋል። ስልጣናቸውን ለማስረከብ 4 ቀናት ብቻ የቀሯቸው ጆ ባይደን ይህ ንግግራቸው ያለ ምክንያት የመጣ አይደለም። በተለይ ተመራጩ ፕሬዚዳንት ዶናልድ ትራምፕና ቢሊዮነሩ ኤለን መስክ ከምርጫ ወቅት ጀምሮ የነበራቸው ቁርኝት ይህን ንግግር እንዲያደርጉ ምክንያት የሆነ ይመስላል። የቴስላና ስፔስ ኤክስ ባለቤት የሆኑት ኤለን መስክ በምርጫ ወቅት ለዶናልድ ትራምፕ የምርጫ ቅስቀሳ 100 ሚሊዮን ዶላር ድጋፍ ማድረጋቸውና ትራምፕ ፕሬዚዳንት ከሆኑ በኋላ ለእኚህ ባለጠጋ ስልጣን መስጠታቸው የባይደን ስጋት መነሻ ምክንያት ነው። ከምርጫ በፊት ከዶናልድ ትራምፕ ጋር የነበራቸው ግንኙነት ጠንካራ እንዳልነበረ የሚነገርላቸው የሜታ ኩባንያ ስራ አስፈጻሚ ማርክ ዙከርበርግና የአማዞን ኩባንያ ባለቤት ጄፍ ቤዞስ ለመጪው ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት በሚሊዮን ዶላሮች ድጋፍ ያደረጉ መሆናቸው ዙሪያቸውን በቢሊዮነር የተከበቡ መሆናቸውን ያመለከተ፣ በሌላ በኩል ጉዳዩ ለጆ ባይደን የአሜሪካንን ዲሞክራሲ አደጋ ላይ የጣለ ሆኖ ተገኝቷል። አሜሪካ ማንኛውም ሰው ሰርቶ የራሱንም የቤተሰብንም ሕይወት የመቀየር እድል ያለባት ሀገር ብትሆንም ትልቁ ሀብት በጥቂት ግለሰቦች እጅ ላይ የተከማቸ መሆኑ ኢፍትሐዊ የሀብት ክፍፍል መፍጠሩ ይነገራል። ይህም ሀገሪቱ በጥቂት ባለጸጋ ግለሰቦችና ቡድኖች ፍላጎት እንድትመራ ሊያደርጋት ይችላል የሚለውን ስጋት ከፍ አድርጎታል። ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ እንዴት ያቻችሉታል የሚለው በቀጣይ የሚታይና ከአሜሪካ አልፎ በዓለም ፖለቲካ ላይ ተጽዕኖ የሚኖረው ነው። መጪው ጊዜ ዶናልድ ትራምፕ የብዙሃኑ አሜሪካውያን ወይስ የጥቂት ባለጸጋዎች አጋር ይሆናሉ ለሚለው መልስ የሚሰጥ ይሆናል።